ከኛ ቤተ ክርስቲያን ውጭ ያሉ አካላት በየዓመቱ ትጠመቃላችሁ ይሉናል።
የተወለድነው የተጠመቅነውም እኛ እነሱ እንደሚሉት ከተራ ውሃ አይደለም።
ልጅነትን ለማግኘት በ40ና በ80 ቀን ከምንጠመቀው ጥምቀት ይሄኛው ጥምቀት በምንድን ነው የሚለየው?
ክርስትና ያልተነሳ ካለ ይጠመቃል ጊዜ።
በዓል በዋናነት ሰውና እግዚአብሔር የሚገናኝበት ነው። አስተምሮ እሱ ይሁን እንጂ በተግባር የምናየው ግን ሌላ ነው።
ሰለስቱ ደቂቅን ማየት እንችላለን አይደለም? እነዚያ ጮማ እየቆረጡ ጠጅ እየጠጡ የነበሩት ሰለስቱ ደቂቅን ጾማለን ብለው ጥሬ እየበሉ ሲጾሙ የነበሩት መልካቸው ሲታይ፣ ወዛቸው ሲታይ፣ ሞገሳቸው ሲታይ፣ ክብራቸው ሲታይ፣ እስኪ እንየው በዓለም ካለ ሰውና በገዳም ከሚጾም ሰው መልኩ፣ እድሜው፣ ጤናው የትኛው ነው ጤነኛ የሆነው?
ከበዓሉ ጋር የታቦታት መውረድ ምንድን ነው ያለው ግንኙነት? ለምንድን ነው ታቦታት ወደ ባሕረ ጥምቀቱ የሚወርዱት?
ወረደ ወልድ የሚል ቅድም በዜማ ስንለው የነበረው ያ ራሱን የቻለ ሰላም ነው። ያ ከሆነ ራሱ ፍትሐ ነገሥቱ ከዘመነ አጸባ ውጭ ከመንበሩ እንዳይለቅ ይላል። የቃል ኪዳኑን ታቦት ወይም ጽላቱን ማለት ነው። ቆማ ፋሲለደስን መልዕልተ አድባር አራቱን ጉባኤያት አምስተኛ ድቦውን አድርጋ ስትተክል ስላየ ከዚያ በኋላ 44 የሚለው ትክል ወደ ጎንደር ሄደ ማለት ነው። ስለዚህ የመጀመሪያው መሰረት የትኛው ነው ሲባል ቆማ ነው።
ሰላም ጤና ይስጥልን። የተከበራችሁ የሚዲያችን ተከታታዮች እንደምን አላችሁ? እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን። እንደተለመደው እንግዳ ይዘንላችሁ ቀርበናል። እንግዳችን ባለፈው ከበዓለ ልደት በፊት ይዘንላችሁ የቀረብናቸው አንድ ሊቅ ናቸው። እንግዳችን መዝገበ ጥበብ ልሳነ ወርቅ ዋሴ ይባላሉ። መዝገበ ጥበብ ልሳነ ወርቅ ዋሴ ከዚህ በፊትም እንዳስተዋወቅናችሁ በቅዱስ ጳውሎስ መንፈሳዊ ኮሌጅ የአዲስ ኪዳን ትርጓሜ መምህር ናቸው። የአቋቋም መምህር ናቸው። በተለያዩ አብያተ ክርስቲያናት እየተንቀሳቀሱ የስብከተ ወንጌል አገልግሎት ይሰጣሉ። በሀገር ውጭም በሀገር ውስጥም ማለት ነው። እንግዲህ ዛሬ በዓለ ጥምቀትን አስመልክቶ ከበዓለ ጥምቀቱ ጋር ተያያዥ ያላቸውን ጉዳዮች ሰፋ አድርገን እንዳስሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መዝገበ ጥበብ እንኳን በሰላም መጡ።
እንኳን ደህና ቆዩ።
እግዚአብሔር ይስጥልን። እንግዲህ በዓለ ጥምቀት እየደረሰ ነው። በዓለ ጥምቀትን አስመልክቶ አንዳንድ ጉዳዮች እናወራለን። እንደ መግቢያ እንዲሆነን እስኪ በዓለ ጥምቀት ስንል ምን ማለታችን ነው? በዓሉን ለምንድን ነው የምናከብረው? የበዓሉ ታሪክ ምን ይመስላል? እስኪ እሱ እንዳሰሳ አድርገን ነው እንለፍ።
መልካም። ጥምቀት እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ወደኋላ አንድ የሚጨመራለውና ምስጢረ ጥምቀት ነው የሚባል። እንዲሁ ጥምቀት እንለዋለን እንጂ ምስጢረ ጥምቀት፣ የጥምቀት ምስጢር። ጥምቀት ደግሞ እንግዲህ ሁሉም ሴቱም ወንዱም ትንሹም ትልቁም የሚገባበት ዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግቢያዋ በሯ ነው። ጥምቀት ማለት በር ነው። ወደ ክርስትና ሃይማኖት ለመግባት የምንገባበት በራችን ጥምቀት ነው። ወነአምን በአቲ ጥምቀት ለስርየተ ኃጢአት በ40 ቀን በ80 ቀን በ80 ዓመትም ይሁን በ40 ዓመቱ ቢገባ ወደ ቤተክርስቲያኒቱ የሚገባበት በሩ ጥምቀት ነው እና ይሄ የአደባባይ በዓል ነው ማለት ነው። ይሄ ምስጢረ ጥምቀት የምንለው እንግዲህ ጥምቀት የሚያዘው ከውሃ ጋር ነው እና ይሄ በሀገራዊ ብሂሉም ደግሞ ለጥምቀት ያልሆነ ቀሚስ በጣጠስ ብለው በብሂልም አባቶቻችን እናቶቻችን ይናገሩታል፣ ይገልጹታል ማለት ነው። እና ጥምቀት ለቤተ ክርስቲያኒቱ ምንድን ነው ቢባል ግን በሯ ነው፣ መግቢያዋ ነው። በጥምቀት ተቀጠመቀ በኋላ ነው እንግዲህ ምዕመን አለ፣ ዲያቆን አለ፣ ካህን አለ፣ እስከ ሊቀ ጳጳስ ከትልቁ ደረጃ የሚገባው ሰማዕትም ይሁን የትኛውም መግቢያው ምንድን ነው ሲባል ጥምቀት ነው። ወደ ቤተ ክርስቲያን ልክ በእናቶቻችን ማህፀን እንደምንወለደው ሁሉ ወደ ቤተ ክርስቲያን ለመግባት ደግሞ ማህፀኗ ነው ጥምቀት ማለት። ከማህፀነ ዮርዳኖስ ከአብራ ከመንፈስ ቅዱስ የምንወለድበት ልደት ነው ማለት ነው። እና ይሄንን ደግሞ ራሱ ባለቤቱ ኢየሱስ ክርስቶስ ነው ያሳየን። እንግዲህ እሱ ሰርቶ ነው ስሩ የሚለን፣ ከመዝ ግበር እግር አጥቦ ነው እግር ጠቡ የሚል፣ ጾሞ ነው ጹሙ የሚል፣ ያልሰራውን እንዲሁ ዝም ብሎ ሕጉን ሳይሰራ አውጥቶ ስሩ የሚል አምላክ ስላልሆነ ተጠምቆ ተጠመቁ ብሎናል። በእደ ዮሐንስ በማየ ዮርዳኖስ፣ በዮሐንስ እጅ ተጠምቋል። በየትኛውም ውሃ አልተጠመቀም፣ ደግሞ በዮርዳኖስ ውሃ በዮርዳኖስ ወንዝ ነው የተጠመቀበት ዕለት ነው። እና ያንን እንግዲህ እኛ ዋና የቤተክርስቲያኒቱ መግቢያችን በራችን ስለሆነ የአደባባይ በዓል አድርጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ጥር 11 ቀን ከ10 ቀን ጀምሮ ነው ከተራ ይባላል ወይም ዋዜማ ማለት ነው። ሁለቱን ቀን ቃና ዘገሊላ ያለበትም ደግሞ የቅዱስ ሚካኤል በዓል ያለበት መቱን ያንን ሶስቱን ቀን ታከብራለች።
እንዲህ እያደረግን እናከብረዋለን ማለት ነው።
መልካም። እንግዲህ የምናከብረው በዓል የጌታችን የመድኃኒታችን ኢየሱስ ክርስቶስን ጥምቀት አስመልክተን ነው በየዓመቱ የምናከብረውና በየቦታው ጸበል የመረጨት የመጠመቅ ሁኔታዎች አሉ በየዓመቱ። እና ከኛ ቤተክርስቲያን ውጭ ያሉ አካላት በየዓመቱ ትጠመቃላችሁ ይሉናል። ለመሆኑ እኛ ልጅነትን ለማግኘት በ40ና በ80 ቀን ከምንጠመቀው ጥምቀት ይሄኛው ጥምቀት በምንድን ነው የሚለየው?
በጣም ጥሩ። ይሄኛው እንግዲህ አሁን እኛ በየዓመቱ የምናከብረው ጥምቀት ሁልጊዜም አለ በቤተክርስቲያን ብለናል። ምክንያቱም ዮርዳኖስ ከማኅፀን የተወለድነው የተጠመቅነውም እኛ እነሱ እንደሚሉት ከተራ ውሃ አይደለም። በቀራንዮ አደባባይ በቅዱስ መስቀሉ ላይ ተሰቅሎ ሳለ ከተወጋው ጎኑ ደምና ውሃ ፈሷል። ስለዚህ ደሙ ለመጠጣችን፣ ውሃው ለጥምቀታችን። እምገቦከ ውእዘ ነቅዐ ማይ፣ ነቅዐ ማይ ውሃ ፈሰሰ። በዚያ ነው የምንጠመቀው እንጂ አሁን እነሱ በሚሉት ምልከታ አይደለም። ያ ውሃ እንዴት ይከብራል? ማየገቦ ነው የሚባለው። ይሄ በ40 ቀን በ80 ቀን የምንጠመቅበት ጥምቀቱ ውሃ ሳይሆን ማየገቦ ደመገቦ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጎን የፈሰሰው ውሃና ደም ነው። ስጋውን እንበላለን። ስጋው ምግባችን ነው፣ ደሙ መጠጣችን ነው። ውሃው ደግሞ ለምናችን ሆነ ሲባል ለጥምቀታችን ሆነ። አሁን እኛ ይሄንን በዓል የምናከብረው ለንስሐ ጥምቀት እንግዲህ በጥምቀቱ በልደቱ ፍስሐ ኮነ፣ ዮም ፍስሐ ኮነ። በጥምቀቱ ደግሞ ንስሐ ገብተን ያንን ኢየሱስ ክርስቶስ ወደ ዮሐንስ ከዮሐንስ ጋር ተይዘው ወደ ዮርዳኖስ እንደሄዱ ሁሉ እኛም አምላኳን የምትከተል ቤተክርስቲያን ስለሆነች፣ ትምህርቱን የምትጠብቅ ሕጉን የምትፈጽም ቤተክርስቲያን ስለሆነች ልክ ታቦተ ሕጉ ከመንበረ ክብሩ ተነስቶ ወደ ባሕረ ጥምቀቱ ልክ ወደ ዮሐንስ አይደል የሄደ፣ ከዮሐንስ ጋር ተያይዘው ወደ ባሕረ ጥምቀቱ እንደወረዱ እልፍ አእላፍ ሕፃናት፣ አይሩግ፣ ምዕመናን ሁሉም በአንድ ላይ ሆነን እየዘመርን ወረደ ወልድ እያልን እንሄዳለን። ክርስትና ያልተነሳ ካለ ይጠመቃል። ያን ጊዜ ክርስትና ያልተነሳ እድሉ ገጥሞት ያን ጊዜ እለቱ ሊሆን ይችላል፣ 40ኛው ቀን ሊሆን ይችላል፣ ወይም 80 ቀኑ ሊሆን ይችላል። እድሉ ገጥሞት በ80 ዓመቱ የሚጠመቅ ከመጣ ታጠምቃለች ቤተክርስቲያኒቱ። በጥምቀት ዕለት ብቻ ሳይሆን በየጊዜው ማለት ነው። ይሄን ግን ምንድን ነው የምናደርገው የምንረጨው ሲባል ለበረከት ነው። ልክ እንደ ንስሐ ጥምቀት፣ የንስሐ ጥምቀት የሚባል ራሱን ጥምቀት ችሎ አለ አይደለ? ጥምቀተ ዮሐንስ የሚባለው ዮሐንስ ያጠምቅ ነበር። ሲያጠምቅ ግን ከመ ትኩን ረድኦ ለክርስቶስ፣ የክርስቶስ ደቀ መዝሙር ትሆን ዘንድ አጠምቅሃለሁ እያለ የንስሐ ጥምቀት ያጠምቀው ነበር ማለት ነው። እና ያ ወዴት አደረሰ ሲባል ወደ ክርስቶስ ነው እንጂ በየዓመቱ ልጅነት በየዕለቱ ጥምቀትማ አንዲት ናት ብለናል እኮ። አንዲት ሃይማኖት ናት፣ አንዲት ጥምቀት ናት፣ አንዲት ቤተክርስቲያን ናት ያለችን እንጂ በየዓመቱ እየተጠመቅን እየተጠመቅን እንደገና ልጅነትን እያደስን አይደለም የምንገኘው ማለት ነው። እና የእነሱ ዝም ብለው ባልተረዱት መንገድ ነው። እንዲረዱት ግን ወይም ቀርቦ መጠየቅ አለባቸው ወይም ደግሞ መንቀፍ የለባቸው። ከመጡ ተምረው መግባት ነው ያለባቸው። ካልመጡ ደግሞ ሰውን መንቀፍ ደግሞ ተገቢ አይደለም ማለት ነው።
መልካም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያንዳንዱን የምትከውነውን ስርዓት በሙሉ ከአምላኳ ያገኘችው አምላኳንም ተከትላ የምታደርገው ነው። እያንዳንዱ ነገርም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትእዛዛት የተለየ ነገር አይደለም። አንዳንድ አካላት ኢየሱስን አሰብኩም ቢሉንም የእኛ ግን የዕለት ዕለት እንቅስቃሴያችን ኢየሱስን መስበክ እንደሆነ በምናከብራቸው በዓላት ጭምር ማወቅ ይቻላል። ከዚህ ጋር ከበዓለ ጥምቀቱ ጋር ተያይዞ ስለ ጥምቀት የሚያነሱ አካላት አሉ። አሁንም ምንድን ነው የሚሉት? የመጀመሪያው ጥምቀት አያስፈልጉም ይሉንና ጥምቀት እንደሚያስፈልግ ጌታችን ተጠምቆ እንዳሳየን ስንነግራቸው እናንተ በ40 በ80 ቀን ትጠመቃላችሁ፣ ጌታችን የተጠመቀው ግን በ30 ዓመቱ ነው ይላሉ። ለመሆኑ ጌታችን በ30 ዓመቱ ተጠምቆ እያለ እኛ በ40 በ80 ቀን መጠመቃችን ስህተት ነው ወይ? ለምንስ በ40 በ80 ቀናችን እንጠመቃለን የሚለውን አይተነው ብናልፍ።
መልካም። እንግዲህ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሞኝነታቸው ነው እንጂ ገባ ብለው ቢያውቋት እንደዚህ አይሉም። እንዲሁም የመጀመሪያ ትምህርታችን እኮ በልጅነታችን ውዳሴ ማርያም የምንማርና ቀጥታ የምንማር መልክዓ ኢየሱስ ነው። መልክዓ ኢየሱስ የሚባል ትምህርት አለን እኛ። መልክዓ ኢየሱስ የሚባል ደግሞ ከራስ ጸጉሩ እስከ እግር ጥፍሩ ድረስ ለዝክረ ስምከ፣ ለስርተ ርእስከ፣ ለርእስከ፣ ለገጽከ፣ ስለ ገጹ እንማራለን። ስለማን? ስለ ኢየሱስ ክርስቶስ። ለአእዛኒከ፣ ለክሳድከ፣ ለአእዳዊከ፣ ለአጻብዕ እያንዳንዱን ነው የምንማረው። እንደውም እኛ እውነት ለመናገር ይሄን ለመተንተን ራሱን የቻለ ፕሮግራም ያስፈልገዋል።
ውዳሴ ማርያሙ።
አዎ፣ ይሄን ስለማያውቁት ነው እንጂ መልክዓ ኢየሱስ የሚባል ትምህርት አለን። መልክዓ ኢየሱስ ተብሎ መልክ ማለት እንግዲህ ከራስ ፀጉር እስከ እግር ጥፍር ድረስ ነው አይደለም? ይሄንን እያንዳንዱ እናመሰግነዋለን፣ እንማረዋለን። ስለሱ ብቻ አይደለም፣ ስለ እናቱ ደግሞ ስለ ድንግል ማርያም እሷ ስለወለደችልን ስለ እሷ መልክአ ማርያም ተብሎ እያንዳንዱ አለው። እንደው በጣም የሚገርመው ይሄንን ሳያውቁና ሳይሰሙ ሳይረዱ መኖሩንም በእርግጥ አያውቁትም። የእነሱ ኢየሱስ ሌላ ስለሆነ ዝም ብለው በራሳቸው የፈጠሩት ስለሆነ መጽሐፍ ቅዱስ ላይ ያለውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታመልከው ትክክለኛው ኢየሱስ ክርስቶስ ህብስተ ሕይወት፣ አንቀጸ ብርሃን፣ የሕይወት እንጀራ፣ የሕይወት ብርሃን፣ የሕይወት መንገድ መሆኑን ገና በልጅነት የአፍ መፍቻችን ነው። እንደው ሕፃናቶች ራሱ ይህን ነው የሚማሩት። በመጀመሪያ የምንማረው ራሱ መልክአ ኢየሱስ ነው አይደል የምንማረው? ቀጥለንስ የትምህርት ካሪኩለም ወንጌለ ዮሐንስ አይደል የምትማረው? ወንጌለ ዮሐንስ ምንድን ነው ሲባል ስለ ኢየሱስ ክርስቶስ፣ ስለ ምስጢረ ቁርባን፣ ስለ ምስጢረ ትንሣኤ ሙታን፣ ስለ ቃና ዘገሊላ በልጅነታችን የትምህርት መጀመሪያችን ፊደል እንደተማር መልእክተ ዮሐንስ ወንጌላዊ ነው የምንማረው። መልእክት ከአዲስ ኪዳን። ከዚያ በኋላ ደግሞ ወደ ብሉይ ኪዳን እንሄድና በልጅነታችን መዝሙረ ዳዊት ነው የምንማረው። በቃላችን ነው የምናጠነው። ወንጌል ዮሐንስ ቀዳሚው ቃል ብለን እነሱ ዝም ብለው እንትን የሚሉትን እኛ በዜማ በዝማሜ በትርጓም በብዙ መንገድ ነው የምንማረው ቀዳሚው ቃል የሚለውን ትምህርት ማለት ነው። እና ራሱን ችሎ የምንሰብከውም የምንማረውም የምንኖረውም ራሱ ኢየሱስ ክርስቶስ ነው። ሕይወታችን፣ ልብሳችን፣ መንገዳችን ራሱ ነው ማለት ነው። እና ጥያቄውን እንዳልረሳብህ
በ40 በ80 ቀን
በ40 በ80 ቀን የምንጠመቀው ጥንተ ተፈጥሮን እንግዲህ ሁለት ጊዜ ተፈጥሯል። ጥንተ ተፈጥሮ አለ፣ አዲስ ተፈጥሮ አለ። ጥንተ ተፈጥሮ የምንለው የቀዳማዊ አዳም እና የቀዳሚት ሔዋንን ነው። አዲስ ተፈጥሮ የምንለው ደግሞ ዳግማዊ አዳም ኢየሱስ ክርስቶስን ነው። ዳግሚት ሔዋን ድንግል ማርያምን ነው። ስለዚህ እኛ አሁን ወደ ቀደመ ክብሩ መለሰው ነው የሚለው አይደለም? ማንን? አዳምን። አዳም እንዴት ተፈጠረ? ከአራቱ ባህርያት አምስተኛ ባህርይ ተፈጥሮ በ40ኛው ቀን ወደ የት ገባ ነው? ወደ ገነት። በ80 ቀን ወደ የት ገባች? ወደ ገነት። ስለዚህ እኛ የምንይዘው ያንን ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትማረው፣ የምታስተምረው፣ የምትኖረው ይሄንን ነው። እሱም ባለቤቱ ደግሞ ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ ብሏል አይደለም? ሕፃናትን አትከልክሏቸው፣ ወደ እኔ ምን ይበሉ? ይምጡ። በእንደራሴ በሞግዚት እኮ ነው የሚመራ። እንግዲህ የሃይማኖት አባት የሚባለው እኮ የሚመራን ነው አይደለም? ምዕመናኑን ሁሉ የሚመራው ነው። ያን ጊዜ በእናት በአባት በኩል ይመጣል። እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ረቂቅ ስለሆነች የክርስትና እናት ትሰጣለች። የክርስትና ሀብተ ወልድና ስመ ክርስትና በሚያገኝበት ጊዜ እጣቱን ይዞ ሃይማኖት አስተምራለሁ የሚል ከእናት ተጨማሪ ሌላ ወኪል የክርስትና እናት የምትባላለች። የክርስትና አባት የሚባል ደግሞ አለ። ከምዕመንም ሊሆን ይችላል፣ ከዲያቆንም ከካህንም ከተለያየ ወገን ነው የሚሆነው አማኝ ከሆነ ማለት ነው። ስለዚህ እናት አባት ያመጣሉ ወደ ቤተክርስቲያን፣ ካህኑ ያጠምቃል። ካህኑ አደራ ብሎ ንሣእ መንፈሰ ቅዱሰ ይልና ስም ያወጣለታል። የክርስትና ስም ነው የሚያወጣለት። ገብረ ማርያም፣ ገብረ ሥላሴ ሊሆን ይችላል ስሙ። ከዚያ በኋላ ምስጢረ ሜሮን ያትመዋል። በምስጢረ ጥምቀት ቀን ነው። ምስጢረ ቁርባን በአንድ ቀን ሶስቱ ምስጢራት ነው የሚከናወኑ። ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ሜሮን፣ እነዚህ በአንድ ቀን ነው የሚከናወኑ። ስምም የሚወጣለት ያን ጊዜ ነው። የክርስትናው ዕለት ነው ስም ራሱ የምታወጣለት ማለት ነው። ማተብ ታስርለታለች፣ መስቀል ታወጣለታለች። ያን ጊዜ ማን ይዘምራል ሲባል ቅዱስ ያሬድ ይዘምራል። ደግሞ የትኛው ይጠቀ ዮሐንስኒ ሀሎ ያጠምቅ በሄኖን በቅሩበ ሳሌም በማዕዶተ ዮርዳኖስ፣ በዮርዳኖስ አቅራቢያ መሻገሪያ ላይ በዚያ ያጠምቅ የነበረው ዛሬም ደግሞ ለዚህ ልጅ መንፈስ ቅዱስ ወረደለት ብሎ መንፈስ የሚታየው ውሃ ነው፣ የማይታየው መንፈስ ቅዱስ ነው። እንግዲህ ምስጢር የሚባል የሚታመን የማይታይ ማለት ነው። ምስጢረ ጥምቀት ብለናል ቅድም። የሚታይ ውሃ አለ፣ የማይታይ ደግሞ ጸጋ መንፈስ ቅዱስ አለ ማለት ነው። እና ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ ስላለ በ40 ቀን በ80 ቀን የቀደመው አዳምን የቀደመችውን ሔዋንን ስርዓት ይዘን ወደ ገነት እንዲገባ ሀብተ ወልድና ስመ ክርስትና ትሰጣለች ማለት ነው። ከመጣ ግን ሳያምን ኑሮ ደግሞ በ30 ዓመቱም ቢመጣ ቤተክርስቲያኖች ታጠምቃለች። በ40 ዓመቱም ቢመጣ ታጠምቃለች። የሚሰጠው ግን ያው ሀብተ ወልድና ስመ ክርስትና ነው ማለት ነው እንጂ ስርዓቱን አልጣስንም። እኛ በብሉይ ኪዳንም በሐዲስ ኪዳንም ጸንታ የኖረች እንግዲህ ሶስት መመሪያ ነው ያላት የኢትዮጵያ ቤተክርስቲያን። ዶግማ አላት፣ ቀኖና አላት፣ ትውፊት ደግሞ ቅዱስ ትውፊት የሚባል አላት። ዶግማ የሚባለው የማይነካው ነው። ቀኖና ደግሞ የሚሰራው እየተለካ እየተመዘነ እየተሰፈረ ከአባቶቻችን ከሐዋርያት ጋር የሚሄድ መለኪያ ራሱ አላት። ትውፊት ደግሞ ከዚያው ተያይዞ ቃል በቃል የሚነገር ቃሉን እየተናገረ እዚያ በረሃ አድያመ ዮርዳኖስ ሆኖ ደግሞ ገሊላ ከተማ የሚሰራውን ሄሮድስ ቤተ መንግስት ውስጥ የሚሰራውን ወንጀል ያውቅ ነበር። በመጽሔተ መንፈስ ቅዱስ እንግዲህ መንፈስ ቅዱስ የተጎናጸፈ ሰው የትኛውም ዓለም አይሰወረውም፣ ያያል ያንን ሁሉ። መንፈስ ቅዱስ የሌለው ሰው ደግሞ ካጠገቡንም አያይም። እና ዮሐንስ እዚያ በረሃ ላይ ሆኖ በጾም በጸሎት ተወስኖ ይገስጽ ነበረ። ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ እያለ ሄሮድስን ይገስጸው ነበር። ስለ ክርስቶስ ሲናገር ደግሞ ዘሀሎ እምቅድሜየ ዘይመጽእ እምድኅሬየ፣ ከኔ አስቀድሞ ያለ ከኔ በኋላ የሚመጣ። እንግዲህ ዮሐንስ 6 ወር በትምህርት 6 ወር በጽንስ ወበሳድስ ወር ተፈነወ አይደለም። በስድስተኛው ወር ቅዱስ ገብርኤል ወደ ኤልሳቤጥ ተላከ ብለናልና ማለት ነው። ስለዚህ ወደዚያ ኢየሱስ ክርስቶስ ወደ ዮሐንስ ሲሄድ እንግዲህ ዮሐንስ ምንድን ነበር ሲመኝ የነበረው? ጫማውን መንካት መፍታት አልችልም። ኢየሱስ ክርስቶስ ደግሞ ጫማውን ታይ ሲመኝ ከላይ አድርጎ እንዲያጠምቁ አድርጎታል። ይሄ ምንድነው? ጥምቀቱን ስናከብር በንስሐና በፍጹም ጸሎት፣ በፍጹም ጾም፣ በፍጹም ሰላም፣ በፍጹም ትሕትና እንዴት ባዕደ አጠምቅ በስምከ ወሰበበ ምኑ አጠምቅ ኪያከ፣ ሌላውን በአንተ ስም አጠምቀዋለሁ አንተን ግን እንዴት አድርጌ አጠምቃለሁ እያለ ተከራክሯል። እናቱ ኤልሳቤጥም ድንግል ማርያምን ጠይቃታለች አይደለም? ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እኔ ምንድን ነኝ ብላለች አይደለም? የጌታዬ እናቱ በማይጸኗ በድንግል ማርያም ማይጸን ያለውን ክርስቶስን የጌታዬ እናቱ ስትሆኝ አንቺ ወደ እኔ ትመጪ ዘንድ ብላ እናቱ የዮሐንስ እናት ተናግራ ነበር። ዮሐንስም ያን ቃል ነው የደገመው። ዮሐንስም ራሱ እንዴት እኔ እንዴት አንተን አጠምቃለሁ እያለ እና ምንድነው እንዴት ማክበር አለበት ሲባል በፍጹም ትሕትናና ንስሐ በመግባት ነው። ንስሐ ልብሱን ብቻ ነጩን አጻይዶቱ ይሄንን ነጫጭ በመልበስ ብቻ አይደለም፣ ውስጥንም ላይኛው ውስጥንም የሚገልጽ መሆን አለበት። መዓዛ ነፍስ ተቀይሮ መዓዛ ልብስ ቢያምር ዋጋ የለውም። ክርስቶስ ነፍስን እንጂ ልብስን አይደለም። ስለዚህ ኢትቁም ዕራቀከ ይላል። በእግዚአብሔር ፊት ራቆትን አትቁም ማለት ይሄ ልብሱን አይደለም፣ ውስጥ ባዶ እንዳትሆን ነው። ውስጥ በምግባር የተሞላ፣ ውስጥ በእምነት የተሞላ፣ ፍሬ ሃይማኖት ያለው፣ ፍሬ ሰላም ያለው፣ መዓዛ ሃይማኖት ያለው ሰው መሆን አለበት። አሁን ብዙ ጊዜ በጥምቀት ሲመጣ ብሂላችንም እንደሚለው ቅድም እንዳልኩት ለጥምቀት ያልሆነ ቀሚስ ሲባል በልጅነታችንም ለጥምቀት ልብስ እንዲገዛልን ብቻ ነው የምንፈልገው ማለት ነው። እና በብዛት የሚያዝ ሰው ምንድነው ለጥምቀት አለባበሱን ለማሳመር፣ ለመኳኳል፣ ለመቀባት መልካም ነው። መኳኳሉ መቀባቱ በደል የለውም። ግን ባሻገር አለ። ከዚያ ውስጥ እንግዲህ እግዚአብሔር ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ ነው አይደለም የሚለው። እግዚአብሔር አቤልን ተመለከተ። ቀጥሎ ምኑን ነው ያየ? መስዋዕቱን። መጀመሪያ ሕይወቱን ነው ያየ ማለት ነው። ቀጥሎ አገልግሎቱን ነው ያየ። ስለዚህ አስቀድሞ ውስጣችንን ነው ለጥምቀቱ መዘጋጀት ያለብን። አባቶቻችን ገና ከ7 ቀን ሲቀራቸው ነው መዋዕለ ንጽሕ ወይም ጾም ጸሎት ታቦት የሚያከብሩት። በስርዓቱ መሰረት በትልልቁ አድባራት ታቦት የሚያከብሩት 7 ቀን ይጾማሉ፣ ከጥምቀት አስቀድሞ ማለት ነው። ለጥምቀት ዝግጅት ማድረግ ጾም ይይዛሉ፣ ጸሎት ይይዛሉ፣ ትርምት ይይዛሉ፣ አርምሞ ይይዛሉ ማለት ነው። ስለዚህ አሁን ያን ጊዜ የመብል የመጠጥ በዓል አይደለም። በመሰረቱ በዓል ማለት ሰውና እግዚአብሔር የሚገናኝበት ማለት ነው። እንደው ዝም ብለን እጥር አድርገን ስንጠቀልለው በዓል የትኛውም በዓል ሰንበትም እንበለው የትኛውም ዓመታዊ በዓል ወራዊ በዓል እንበለው በዓል ማለት ሰውና እግዚአብሔር የሚገናኙበት ማለት ነው። ሰውና ሰው የሚተያይበት ብቻ አይደለም። ሰው እግዚአብሔርን ለማግኘት ነው፣ ክርስቶስን ለማየት ነው መሄድ ያለብን። እንዴት እናየዋለን ስንል ደግሞ በንጽህና በቅድስና ያለ ሰው ነው የሚያየው። በንጽህና በቅድስና በእውነት በእምነት የሌለ ሰው ማየት አይችልም። ምክንያቱም እሱ የእውነት መንገድ ነው። ምክንያቱም እሱ የሕይወት መንገድ ነው። እሱ የትህትና መንገድ ነው። ትህትናን ከኔ ተማሩ ይላል አይደለም? እስመ የዋህ አነ ወትሑት ልብየ፣ እኔ የዋህ ልቤም ትሁት ስለሆነ ከኔ ተማሩ፣ ከኔ ተማሩ ይላል። ከሱ የምንማር እንዴት ነው? አምላክ ሲሆን ከጽርሐ አርያም ወደ ድንግል ማርያም ማኅፀን፣ ከዚያ በቤተልሔም ከገሊላ ተነስቶ ዮሐንስን አልጠራውም አይደለም? ወደ የት ነው የሄደ ክርስቶስ? ወደ ዮሐንስ። እንደ ዮሐንስ ሕይወት ከኖረን እኮ ይመጣል ራሱ። ስለዚህ ክርስቶስ ከገሊላ ተነስቶ ወደ የት ነው የሄደ ሲባል ወደ ዮሐንስ፣ ዮሐንስ ወዳለበት፣ አገልጋዩ ወዳለበት፣ አስተማሪ እውነተኛው ወዳለበት ነው የሄደ። ሣህል ወርትዕ ተራከባ የሚባልም ይሄ ነው። ይቅርታ የሚያደርገው አምላክ ከዚህ ከእውነተኛው ከዮሐንስ ጋር ወደሱ ነው የሄደ፣ ወደሱ ወደ ክርስቶስ። እና ዘሀሎ እምቅድሜየ ከኔ አስቀድሞ ነበር እያለ ቀዳማዊነቱን ይናገራል ዮሐንስ። ከኔ በኋላ ያለው ሲል ደግሞ 6 ወር መቅደሙን በትምህርትም በልደትም በጽንሰትም 3 ወር 6 ወር ስለሚቀድመው ስለዚህ ይህን ይናገራል። እና ምእመናኑ ወይም አማኙ ማክበር ያለበት በምንድን ነው ሲባል በእውነት በንጽህና በቅድስና በንስሐ ሕይወት፣ በልደቱ ፍስሐ ነው፣ በጥምቀቱ ንስሐ ነው፣ በመስቀሉ አብርሃ ነው ተብሎ የሚዘመረው።
በጣም ጥሩ። ከዚህ ጋር ተያይዞ አሁንም አንድ ጥያቄ ልጨምርና አሁን እርስዎ እንዳሉት በዓል በዋናነት ሰውና እግዚአብሔር የሚገናኝበት ነው። አስተምህሮ እሱ ይሁን እንጂ በተግባር የምናየው ግን ሌላ ነው። አሁን በተለይ እንደው ሌላ ቤተ እምነቶች ሁሉ ሳይቀሩ የሚተቹን በጣም ጥሩ ያልሆነ ነገር ይታያል። በዓልን አስይዞ መጨፈር፣ መጠጥ መጠጣት፣ በተለይ አሁን በዓል ዋዜማ ላይ እንዲሁ በየመንገዱ ሰክሮ የምናገኘውም አብዛኛው ኦርቶዶክስ ነው፣ የማንደብቀው እውነት ስለሆነ ማለት ነው። እና በዓልን አሁን እርስዎ እንዳሉት ከእግዚአብሔር ጋር እየተገናኘን ማሳለፍ ሲኖርብን በየመጠጥ ቤቱ መጠጥ ጠጥቶ መስከር፣ እንዲሁም ደግሞ ሌላ አልባሌ ቦታዎች ማክበር እንዴት እየተለመደ መጣ? ይሄ ነገር ሲሆንስ ቤተ ክርስቲያኗስ በግልጽ አቋም ይዛ ይህንን ነገር በደንብ አድርጋ አሳስቧትም ስትናገር አትደመጥም። አንዳንድ መምህራን በግላቸው ከሚጥሩት ውጭ ማለት ነው። እና ይህን ነገር እንዴት ይታዘቡታል እርስዎ? ደግሞ የሚገርመው ነገር አሁን የልደት ዋዜማን ስናይ ጾም ነው። ግን ጾም ሆኖ ማታ ሰዓት 1 ሰዓት 12 ሰዓት ብንወጣ ሰውን ተሳክሮ ነው የምናገኘው። ሰክሮ በየመንገዱ ሲንጠባጠብ፣ የጥምቀትም እንደዛው ገሃድ አለው፣ ጾም አለው እና እዛም ላይ ሰው ሰክሮ ነው የምናገኘው። እና በዓልና መጠጥ ለምንድን ነው እየተቆራኘ የመጣው?
በጣም ጥሩ። እንግዲህ አሁን መንገዱን የሳተ አዲድ ባቡር፣ አዲዱን የሳተ ባቡር እንደማለት ነው። በዓሉን ለማክበር በመሰረቱ የመጠጥ በዓል አይደለም። በዓሉ አይገናኝም። ዝም ብሎ ስቶ አቅጣጫውን ስቶ ካልሆነ በቀር ከበዓሉ ጋር፣ ከስርዓቱ ጋር፣ ከትምህርቱ ጋር፣ ከሃይማኖት ጋር ፈጽሞ ፈጽሞ አይገናኝም። ምክንያቱም ዮሐንስ ምንድን ነበረ? እንደው በዚህ በጥምቀቱ ማየት ያለብን በዋናነት ዮሐንስ ነው። የብሉይ ኪዳንና የአዲስ ኪዳን ማዕከል ስለሆነ ዮሐንስ ማዕከል ነው። ዛሬም ያስተምራል። ተው ይለናል አይደለም? እናንተ አራዊተ ምድር ይበቃችኋል፣ በመጠኑ ብሉ፣ በመጠኑ ልበሱ፣ በመጠኑ ኑሩ፣ ደሞዛችሁ ይብቃችሁ እያለ ቤተ ክህነቱንም ይሁን ቤተ መንግስቱን የትኛውንም አቅጣጫ ያስተምራል ቅዱስ ዮሐንስ ማለት ነው። እሱ ደግሞ ምን እያደረገ ነበር የተገኘ ሲባል በጾም በጸሎት ነው የኖረው፣ በብሕትውና ነው የኖረው። ስለዚህ አሁን ይሄ መንገድን መሳት ነው። መንገዱን ስቶ መውደቅ ነው። ሰው መንገዱን ከሳተ መገጨት ነው አይደለም? አሁን አንድ መኪና መንገዱን ከሳተ ይጋጫል፣ የሰው ሕይወትም ያጠፋል፣ የራሱ ንብረትም ይወድማል። ስለዚህ አሁን ይሄ ትውልድ እንደሚያደርግ ከሆነ መንገዱን ስቶ ራሱንም ሌላውንም ይጎዳል። ሰው ከሰከረ እንኳን ሊዘምር እንኳን ሊያመሰግን ሕይወቱ ራሱ የትኛው መውጫ መግቢያው ይጠፋዋል አይደለም? እና አሁን አንዳንድ ጊዜ ስታዩ በዓሉ ሊገባ ሲልም መከራ ነው፣ ሲወጣም ደግሞ መከራ ነው። አናስገባም አናስወጣም አይነት ነው። እንደዚህ ብሎ ጾሙን ራሱ ሊገባ ሲልም የማይጾመው ሰው ነው የሚሰለፍ፣ ሲወጣም ደግሞ ሳይጾም የከረመው ነው የሚብስበት። እና ይሄ እንግዲህ ሆድ አምላክ ለከርሶሙ አምላኮሙ ብሎ ቅዱስ ጳውሎስ ይገስጻቸዋል አይደለም? ከሆድ ጋር አይያያዝም። ባጭሩ እንደ በዓሉ ከነፍስ ጋር ነው የሚያያዘው። ወደ ክርስቶስ መንገድ ለመሄድ ደግሞ እንግዲህ ሆዱ የከበደው መሰላል ነው እኮ ሃይማኖቱ እንኳን በመሰላል ለመውጣት ጥንቃቄ ይፈልጋል፣ ጥበብ ይፈልጋል፣ መራቀቅ ይፈልጋል። እንግዲህ ወልድ ዋሕድ በተዋሕዶ ከበረ፣ ቅድመ ዓለም አንድ ልደት፣ ድኅረ ዓለም አንድ ልደት ስንል እንዲህ አድርገን በመሰላል እንደ መውጣት ነው የምንይዘው። ስለዚህ አስተምህሮ ባጭሩ ከመብል ከመጠጥ ጋር አያያዝም። እንደ ቤተክርስቲያናችን አስተምህሮ ለጾም አርዱ ለጾም አርዱ ለጾም እያለች ነው ያለ የምታስተምረው። እዚህ ላይ እንብላና እንጹም ያለ ቢመጣ የትኛው ነው መሰማት ያለበት? እንጹም ያለው ነው ማሸነፍ ያለበት። ሁልጊዜም ለጾም የተጋ ሰው፣ ጾም ደግሞ እኮ ውበት ያመጣል። የሚጾም ሰው የሚጸልይ ሰው በጣም እጅግ እጅግ መልኩ ያማረ ነው። ሰለስቱ ደቂቅን ማየት እንችላለን አይደለም? እነዚያ ጮማ እየቆረጡ ጠጅ እየጠጡ የነበሩት ሰለስቱ ደቂቅን ጾማለን ብለው ጥሬ እየበሉ ሲጾሙ የነበሩት መልካቸው ሲታይ፣ ወዛቸው ሲታይ፣ ሞገሳቸው ሲታይ፣ ክብራቸው ሲታይ፣ እስኪ እንየው በዓለም ካለ ሰውና በገዳም ከሚጾም ሰው መልኩ፣ እድሜው፣ ጤናው የትኛው ነው ጤነኛ የሆነው ሲባል የሚጾመው ነው ሰው እድሜው ረጅም፣ ብርታት ያለው፣ ጥንካሬ ያለው፣ አብዝቶ የማንበብ አብዝቶ የመቆም ያለመድከም። ይሄ እኮ እንኳን ዘመኑም የድካም ነው፣ እንኳን ተበልቶበት ተጠጥቶበት። በተለይ በተለይ ስጋ የሚበላው ሰው ይሄ በጣም ደካማ ነው፣ በሽተኛ ነው። ደግሞ ሲታይ አሁን በዓለም የሚገርመው ተርቦ ከታመመው በልቶ የታመመው ይበልጣል።
በተለይ እኔ በዓላት ላይ ሲመጣ እዚህ ቀደም ስናገር ነበርና ጾሙ እንደና ይከርምና የትንሣኤ ዕለት ይታመማል። የታመመ ምንድነው ሲባል ስጋ በልቶ ነው። እዚያ ላይ ወደ ሐኪም ቤት ምን አድርገህ ነው ሲባል ይሄን በልተህ እንዲህ አድርገህ አትብላ ብሎ ነው ሐኪሙ የሚመክረው። እና ጾሙ ላይ ሰላም ሲጾም ይከርማል። ደህና ከርምና ልክ ያን ጊዜ ያለ አግባብ ዝም ብሎ ያማይቅር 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 እና ሰውየው አንድ ነው የሚመገበው፣ ግን በተለያየ አቅጣጫ መጠጫውም እኮ ይለያያል አይደለም? ጠርሙሱም ይለያያል። የሚገባ ግን ከአንድ ሰው ነው። የወይን ጠርሙስ ለብቻ ነው፣ የውስኪ ለብቻ ነው አይደለም? እንደሚታወቀው ያንን ወደ ስንት ሰው ይገባል? ወደ አንድ ሰው ሲያስገቡት ተቀላቀለ። እዚያ በኋላ የመጀመሪያው እሱን ብጥስጥስጥስ ያደርገዋል ውስጡ። በምግብ የሚመጣ በሽታ ከባድ ነው እና አዳምና ሔዋንም እኮ በምግብ ተጎዱ እንጂ አልተጠቀሙም። አትብሎ የተባሉትን ቢበሉ ከገነት ነው ሊወጡት፣ ተባረሩ፣ ከእግዚአብሔር ጋር ተለያዩ። ስለዚህ በዓላት ሲመጡ ስጋውን በልቶ ደሙን ጠጥቶ ለማክበር ነው መዘጋጀት ያለብን እንጂ ከሆድ ጋር ከመባሊት ጋር አያያዝም። በዓላታችን ሰው ዝም ብሎ በራሱ ጊዜ ያያያዘውን እንጂ የቤተክርስቲያኒቱ አስተምሮ ዘበላ በአቅም ቢያድር በሰላም፣ በአቅም በመጠን የበላ ሰው በሰላም ነው ሕይወቱም ትምህርቱም ንግግሩ ራሱ። ከሰከረ ግን ዝም ብሎ ነው እና ዘመኑ እንኳን ተሰክሮበት እንደውም የስካር ዘመን ነው። በምንድን ነው ሲባል በውሃ። በውሃ ለምን ሆነ ሲባል ማይሰረኩ ብለኩሉ ከአደባባይ ካለ ንጉስ፣ ከአደባባይ ከቤተ መንግስት ካለ ንጉስ እስከ አደባባይ እስካለ ጽኑስ የሚያገኘው ውሃ ነው ብሎ ስለ ውሃ እንግዲህ ብዙ ሀተታ ታትተዋል። ውሃ ሰማያዊ ነው። ውሃ መልክ ያሳያል፣ ውሃ ያለመልማል፣ መልክዓ ነፍስ ያሳያልና ተብሏል። ሁሉ በሚያገኘው፣ ሁሉ በማያገኘው ቢሆን በሌላ በመጠጥ ሆኖ ቢሆን የድሃ ልጅ ከስሮ ይቀር ነበር። ግን በውሃ ነው ያደረገልን አምላካችን ስለሚያውቀው አምላክ ስለሆነ በውሃ አደረገልን። ዛሬ የትኛውም የንጉሱም ልጅ የድሃውም ልጅ ሁሉም በውሃ ይጠመቃል ማለት ነው። በውሃ ይጠመቃል።
መልካም ፍትሐ ነገሥቱ ከዘመነ ጸባ ውጭ ታቦቱ ከመንበሩ እንዳይወጣ ካዘዘ በዓለ ጥምቀትን ለማክበር ታቦታትን ይዘን መውጣታችን አይጋጭም?
አዎ ለምንድን ነው አዎ፣ ምክንያቱም የምንወስደው ከቤተ ክርስቲያን ወደ ቤተ ክርስቲያን ነው። ያቺ ድንኳን የምትሆን እንግዲህ ቤተክርስቲያን የጭቃም የጨፈቃም የወርቅም የዕንቁም ብትሆን ቤተክርስቲያን አንዲት ናት አይደለም? ስለዚህ አሁን ያ ባህረ ጥምቀቱ የሚወርድባት ቦታ ቤተክርስቲያን ናት። ቤተክርስቲያን በተቀደሰ ቦታ ነው የምትኖረው። ድንኳን ብትሆን አጥር ቅጥር ተቀጥሮላት ልክ ቤተክርስቲያን እንደምናከብራት ጊዜያዊ ቢሆንም መንበር አለው፣ ጊዜያዊ ቢሆንም አጥር ቅጥር አለው እና ቤተክርስቲያን ናት። ያቺ ቤተክርስቲያን ናት ማለት ነው ባጭሩ።
ስለዚህ ከመንበር ወደ መንበር እንጂ ከመንበር ውጭ ከዚህ ጋር ተያይዞ አንዳንድ ሊቃውንት የጥምቀት ታቦት መውጣቱን አድንቀው በሌላ ጊዜ ግን ታቦት መውጣት የለበትም፣ ለምሳሌ አሁን አውደ ዓመት ሲሆን የተለያዩ ክብረ በዓላት ሲሆኑ ታቦት ወጥቶ ሕዝቡን ይባርካል እና ይህንን የሚቃወሙ ሊቃውንት አሉ።
አይደለም።
እርስዎ ምን ይላሉ በዚህ ጉዳይ? ከጥምቀት ውጭ መውጣት የለበትም ታቦት የሚሉ አሉ።
አይ እኛውን ጥምቀት ውጭ መውጣት የለበትም ሲባል እንግዲህ በዚህ በገጠሩ የጥምቀት ዕለት ብቻ ነው መውጣት ያለበት። አዎ፣ ግን ሌላም ቀን ወደ ባህረ ጥምቀት ዘውት ይሄዳሉ። ያን ነው የሚነቅፉት። ሌላም ቀን ያው ዘመነ አስተርእዮ ነው በሚል ዝም ብሎ በጥር የሚከበለውን በዓላት ጠቅላላ ኪዳነ ምሕረትም አረጋዊም ቢሆን ሌሎችም በዓላቶች አሉና አይደለም በጥር ያለውን በ18ም በ24ም በ25ም ዝም ብሎ ጠቅላላ በጥር ያለውን ወርሃ በዓሉን ሳይቀር ይዘውት ወደ መስክ ወደ ሜዳ ይሄዳሉ ማለት ነው። እና ያንን ነው የሚከለክሉ። ምክንያቱም ጥምቀት ነው አስተራየ ገሃደ የሚባለው ጥምቀት ነው። ቀለሙ ያው ዘመነ አስተርእዮ ነው ጠቅላላ። ስለዚህ ያ መውረድ የለበትም ነው። እውነታቸውን ነው፣ ትክክል ነው። ምክንያቱም ለጥምቀት ዕለት ብቻ ነው። ግን ትልልቁ አድባራት ሳይቀሩ ይዘው እየሄዱ በዚያ ጥምቀተ ባህር ከሚከበርበት ላይ እንደ ጥምቀት አድርገው ያከብራሉ። በጎነቱ ምንድነው? ህዝቡን ለማስተማር ይመቻል፣ ያን ይመጣል። ስለዚህ ከዚህ አንጻር ነው የሚያዩት። መውረድ አለበት የሚሉት ህዝቡን ለማስተማር፣ ህዝቡን ለመያዝ፣ ዛሬ ልደታ ናት፣ ዛሬ ኪዳነ ምሕረት እያለ ህዝቡ በሜዳ ላይ ስለሆነ የመገለጥ በዓል ስለሆነ ስለሚገኝ ለማስተማር የበለጠ ምቹ ነው። ያንን በማለት እንጂ እንደ ጥምቀቱን ሆዶ እንደገና መባረክ እንደገና መርጨት ይሄ ግን የለም፣ ደግሞም አይደረግም። እንደው በገጠሩ የጥምቀት ዕለት የሚያዋርዱ ስላሉ በካህናት እጥረት በምዕመናን እጥረት ያን ጊዜ ሰብሰብ ብለው ለማውረድ የሚያደርጉት ህዝቡ መከበር አለበት። እንግዲህ ይሄ በብሉይ ኪዳን ጀምሮ በዓለ መጸለት የሚባል ነበር። በዓለ መጸለት የሚባለውን ወደ ተራራ ወደ ወንዝ ዳር ወርደው ዳስ ተክለው ጀንጥላ ተክለው ድባብ ዘርግተው ያከብሩት ነበር ከውሃ ዳር እየሆኑ ይላል። እና እንግዲህ ሀገራችን ኢትዮጵያ የብሉይ ኪዳንም የሐዲስ ኪዳንም ሀገር ስለሆነች ያንንም ይዘው እየሄዱ ታቦተ ሕጉን ይዘው እየቀደሱ ያከብራሉ እንጂ ከጥምቀት በኋላ ያው ወንዝ ለወንዝ መቀደስ የተኛ ሰይጣን መቀስቀስ ነው ይባላል እና አግባብ አይደለም።
ጥሩ። ቤተ መቅደስ ከካህናት ውጭ ሌላ ሰው እንዲገባ አይፈቀድም። ምዕመናንም እንዲገባ አይፈቀድም፣ ስልጣነ ክህነት ካላቸው ሰዎች ውጭ። ታቦታት በሚወርዱበት ጊዜ ግን ይህንን የሚጣረስ ነገር እናያለን። ለምሳሌ ከታቦቱ ጥግ ምዕመናንን እናያለን። ይሄ ብቻ ሳይሆን እንደው ከቅርብ ጊዜ ወዲህ ደግሞ ምን እየታየ መጥቷል? ወጣቶች፣ ቲሸርት የለበሱ ወጣቶች በትልቅ ነገር እሳት አድርገው ዕጣን እያደረጉ ያንን ነገር እያጠኑ ሲሄዱም አይተናልና ይህ ነገር እንዴት ነው? ስርዓትን ማፋለስ አይሆንም ወይ?
አይ እንደው ይሄ ከተሜው አሁን አሁን የመጣ ካልሆነ በቀር በገጠሩ ገራፊ ቀራፊ የሚባል ተክል አለ። ገራፊ ቀራፊ አለ፣ ድንኳን ተካይ አለ፣ ድንኳን ሰቃይ አለ፣ ድንኳን ተሸቃይ፣ ይሄ ሁሉ ስርዓት አለው። ዝም ብሎ ማንም ሰው ሄዶ ሊተክል ሊነቅል አይችልም። ፍሙንም ማንም ሊያቀርብ አይችልም። ቀራፊ የሚባል አለ። ቀራፊ ማለት ቅርፍቱን እየቀረፋ እንጨቱን እየፈለጠ እየቆረጠ ከእንጨት እንጨትም ይመርጣል። የግራር ሲሆን አሁን ፍሙ የተለየ ነው። የወይራ ሲሆን ፍሙ የተለየ ነው። ያን ፍሙን አፍሞ ማቅረብ ነው እንጂ ማጠን አይችልም። የሚያጥን ማን ነው ሲባል ካህኑ ነው። ፍም አፋሚ የሚባል አለ። ሰሞነኛው ያቀርባል ማለት ነው። አሁን ይሄ እንግዲህ እንደው ለአገልግሎት ከመትጋት ከጉጉት ከናፍቆት የተነሳ ነው ወጣቱ የሚያደርገው። ግን መፈጸም ያለበት አከናወኑ፣ ክንውኑ፣ ትግበራው መከወን ያለበት ግን በካህናቱ ነው። ምክንያቱም አንደኛ የሚታጠነው በጽና ነው። ጽናውን እንኳን ምዕመን ዲያቆን አይነካውም። አለው ከላይ መንበር አለው። ከጽናው ላይ አይታችሁ ከሆነ ላይ መንበር አለው። ያንን አንነካም ዲያቆናት ሆነን ከታች ነው የምንይዘው፣ መሀል ላይ ነው የሚያዘው ከጽናው ራሱ ማለት ነው። ስለዚህ ፍሙንም ለማድረግ ደግሞ የራሱ አለው ክንውን አለው የራሱ ምስጢራት የሆኑ ለኢሳይያስ እንዳደረገለት ማለት ነው። እንግዲህ ሰው እሳት ቢነካው ይገላል አይደለም? እግዚአብሔር ግን ሲያዝዝ በእሳቱ ማንን ፈውሶታል? ኢሳይያስ ዲዳውን እንዲናገር ማንን እልካለሁ ሲል እኔን ላኳይ ሲል፣ ነገር ግን አንደበቴ እንዲህ ነበር ሲለው በዚያ በእሳቱ በጉጠቱ እንዲፈወስ አድርጎታል አይደለም? ስለዚህ ያ የሚፈውስ ነው። እምነትም ተብሎ የምንሰጠው እኮ በኋላ የዚያ ህራረ ዕጣን ነው አይደል? ሐመደ ምጽዋዕ ህራረ ዕጣን ማለት የዕጣኑ ክሰል በኋላ መድኃኒት ይሆናል። ሐመደ ምጽዋዕ ማለት እዚያ ከስሎ ከስሎ አመድ ሲሆን ያ የምንቀበው ነው። ያ የምንቀበው ነው ማለት እና ጸሎት አለው ራሱ። ምን አይነት ጸሎት? ጸሎተ ዕጣን የሚባል መጽሐፍ አለ ራሱ። ጸሎተ ዕጣን ተወከፈኒ ጸሎቴ ከመ ዕጣን በቅድሜከ ብሎ ዳዊትም ዘምሮለታል። እንደ ዕጣኑ ጭሱ እንደሚወጣው ከአንደበቴ ያለውንም ተቀበልልኝ ብሏል። ከዚያ ከጭሱ ጋር የካህናቱ ዝማሬ አብሮ፣ ጭስ እንግዲህ ወደ ላይ ነው፣ ውሃ ወደ ታች ነው የሚወርደው። ጭስ ግን የትኛውም ቢሆን ወደ ላይ ነው የሚወጣው አይደለም? ጸሎትም ወደ ላይ ነው። እውነተኛው ጸሎት አባቶቻችን ጸሎታችን ከደመና በላይ አታስቀርብን ይላል። ደመናውንም አልፎ ይሄዳል ማለት ነው። ስለዚህ እዚያ ጋር አብሮ የሚሄድ ነው። ይሄ ደግሞ ጸሎተ ዕጣን አለው ተጸልዮበት ነው እንጂ ዝም ብለህ በሆነ ምድጃ ነገር የሚጨስ አይደለም ማለት ነው። ለታቦቱም ሆነ ለስርዓቱም ሆነ አይመጥንም። መታጠን ያለበትም በምንድን ነው ሲባል በጽና ነው። ጽናው የራሱ አምሳል አለው፣ መርገፍ አለው፣ መያዣ አለው። ዲያቆናት የማይነኩት አለ፣ ካህናት የሚነኩት አለ ማለት ነው። ስለዚህ ምስጢራት አለ ማለት ሁሉም እኮ ከመቅደስ ስለገባ የማይነካው አለ እኮ። አሁን ዲያቆናት ይቀድሳሉ መቅደስ ገብተው አይደል? ግን ካህኑ ነው ጽላቱን የሚዳስስ እንጂ ካህን አይነካም። መንበሩን ሳይቀር አይነካም አይደል? መንበሩን ሳይቀር ከመቅደስ ገብተን የምንደርስበትና የማንደርስበት የምንለውን ድርሻ ድርሻ አለ ባጭሩ። አሁን ተንሥኡ ለጸሎት ማለት የማን ድርሻ ነው? የዲያቆኑ። እግዚኦ ተሳሃለነ ማለት የሕዝቡ፣ ሰላም ለኩልክሙ ማለትስ የካህኑ፣ ምስለ መንፈስከ ማለት የሕዝቡ ድርሻ ድርሻ አለ። ስለዚህ አሁን በዚህ በጥምቀቱ ላይ ድርሻ ድርሻችን ይዘን ስንቆም በጣም ያማረ የሰመረ ይሆናል። ያለ ድርሻችን ካለፍን ግን እኔ ሰላም ለኩልክሙ ካለ ምዕመኑ ተሳስቷል። የምዕመኑ ድርሻ ምንድን ነው? እግዚኦ አቤቱ ይቅር በለን ማለት ነው። የዲያቆኑስ ምንድን ነው? ለጸሎት ተነሱ ብሎ አዋጁን ማወጅ ነው። ስለዚህ በቤተ ክርስቲያን አሁን ስርዓት እንደው የቤተ ክርስቲያን ትምህርት ቢሰጥ ወይም ትምህርቱ ቢገባን በጣም ስርዓት ያለን ስነ ምግባር ያለን ድርሻችን የምናውቅ እንሆናለን። አሁን እኮ በአንድ plane የሚያበር ሰው አሁን ተሳፋሪው ሂዶ ልንዳ ቢል ላሽከርክር ላብር ቢል ይችላል? እንዴት ተያይዞ ገደል መግባት ነው። በቃ አቅጣጫውን ስቶ መግባት አይ እሱም አይልም ያም አያደርገውም ማለት ነው። እና በቤተክርስቲያን ስንመጣ ድርሻችን አውቀን ብንቆም በጣም ከምንም በላይ በጣም መባረክ የሚባለው ያ ነው። መሞላት የሚባለው ያ ነው። ምሉአ ጸጋ፣ ጸጋን የተመላ መሆን፣ ምሉአ መንፈስ ቅዱስ መሆን ያ ምን አይነት ዋጋ እንዴ! ኦዚያን እኮ የሚባለው ኦዛ የሚባለው እኮ ታቦተ ሕጉን የማይገባውን ወዶ ደግፋለሁ ሲል እሱ ደግፋለሁ ነበር ያለ አይደለ? ግን የማይገባው ከሆነ መንካት የማይገባው እስከሆነ ድረስ ተቀሰፈ ነው የሚለው። ያለ ድርሻው ስለሄደ እኮ ነው። እውነት ነው፣ ሲወድቅ እያየ ነበር። ግን ያለ ድርሻ ከሆነ ድርሻ ካልሆነ መንካት የለብህም። እና በዚህ በገጠሩ በትልልቁ አድባራት የሚደረገው ገራፊው ጅራፍ ይዞ ማንም እንዳይጠጋ ገና ጅራፉን እያጮኸ ነው የሚሄደው። ይሄ በስርዓተ ኦሪቱም የነበረ ስለነበር ማለት እና ተራ ረድፍ አለው፣ አፍሮ አይገባ የሚባል ስዕል አለ። ያ በሚሄድ ጊዜ ማንም አይቀርም፣ መንገዱን እየጠረገ ነው የሚሄደው። በቀኝ በግራ ካህናቱ አሉ፣ በፊት በኋላ ካህናቱ አሉ፣ ምዕመን አይቀርብም ማለት ነው። እና አሁን በዚህ ሰረገላ ምን እንደ ጥላ እየተዘጋጀ ይገፋል። ጥሩ ነው ያው መዘጋጀቱ፣ ግን ዲያቆናቱ ናቸው መያዝ ያለባቸው። ወደ ጥንተ ቀራቦች ቀራቢዎች መሆን አለባቸው። ኢየሱስ ክርስቶስ እኮ በመዋዕለ ሥጋዌ ሲያስተምር ምስጢር አልከፈለባቸውም፣ ግን ጥንተ ቀራቦች አሉ። ማንና ማን? ጴጥሮስ፣ ያዕቆብ፣ ዮሐንስ። ወደ ደብረ ታቦር የወጡ ስንት ናቸው? ጴጥሮስ፣ ያዕቆብ፣ ዮሐንስ። ወደ ጌቴሴማኒስ እነዚሁ አዕማድ ሐዋርያት፣ የሐዋርያት አዕማድ የሚባሉ አሉ። ምስጢሩ አልተከለከለባቸውም ለሌላው ሁሉ። ግን ደብረ ታቦር የወጡ ስንት ናቸው? ሶስቶቹ፣ ከ12ቱ ሶስቱ ወጥተዋል። በየትኛው ምስጢር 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 ምንለው በምስጢረ ጸሎት፣ በምስጢረ ትንሣኤን፣ በምስጢረ ምጽአት ሶስቶቹን ብቻ እናገኛቸዋለን። ሁሉም ግን ምንድን ናቸው ሲባል ሐዋርያት ናቸው። ሁሉም ምስጢሩን ምንድን ተገልጾላቸዋል። ግን ሁሉም ደግሞ አልተመረጡም። ወደዚያ ለመውጣት ለሁሉም አልተሰጠም ማለት ነው። እና ሁሉም ካህናት አይሆንም፣ ሁሉም ምዕመን አይሆንም፣ ሁሉም አይን አይደለም። ከአካላችን ሁሉ አይን አይደለም አይደለም እንዴ? አይን ሁሉ አይን ቢሆን ኑሮ ጆሮ የት ይሆን ነበር? ግን አንድ አካል ነው። ያ ሁሉ በየድርሻው አገልግሎት ቢሰጥ አንድ አካል ነው። እግር ስራው መራመድ ነው። እጅ የራቀ ማቅረብ ነው፣ መዳሰስ ነው። አይን ማየት ነው። ጆሮ መስማት ነው። አፍንጫ ማሽተት ነው። ይሄ ሁሉ ተደማምሮ ግን ተደምሮ አንድ አካል ነው የሚባለው ማለት ነው። ግን ድርሻው የጆሮ መስማት፣ የአይን ማየት፣ የእጅ መዳሰስ ነው። በእጅ መሄድ ክልክል ነው።
የኦርቶዶክሳዊ ተዋሕዶ ቤተክርስቲያን የተለያዩ በዓላትን ታከብራለች። በሁሉም ቦታ ቤተክርስቲያኗ ባለችበት ቦታ ምዕመናን ባሉበት ሁሉ የሚከበር ቢሆንም አንዳንድ ቦታዎች እንደ በዓላቱ ለየት ብሎ ይከበራሉ። ለምሳሌ መስከረም 21 ስንወስድ ግሸን ትጠቀሳለች። የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ስናይም ላሊበላ ይነሳል። ጥምቀትን ስናይ ደግሞ ጎንደር ትነሳለች። እና አሁን ጎንደርን ለማንሳት ፈልጌ ሳይሆን ከጎንደር ጋር ተያይዞ የሚነሱ አንዳንድ ጉዳዮች አሉ። ለምሳሌ የ44 ታቦታት ሀገር ትባላለች እና አንዳንድ ሰዎች 44 ታቦታት ሲባል እንዲሁም አሁን በቅርብ ከትልቅ ኤፌሳል እዚህ አዲስ አበባ ውስጥ በትልቅ ኤፌሳል ጀርባ ላይ ጥቅስ ይጽፋሉና ጥቅሱ 44ቱ እያለ አልጨነቅም አይነት ነገር የሚል ነው። እና አንዳንድ ሰዎች ታቦታት የሚባሉት በሙሉ ቁጥራቸው 44 ነው ብለው ደምድመው የሚያዩት አሉና እነዚ 44 የሚገኙት ጎንደር ነው ብለው የሚያምኑ አሉ። እና ይሄንን ጥንተ ታሪኩን ግልጽ አድርገን ማለፍ ስላለብን ጎንደርን አንስተን የ44 ታቦታት መኖሪያ ስንል ወይም ደግሞ የ44 ታቦታት መናገሻ ስንል ምን ማለታችን ነው? የዚህ የ44 ታቦታት መናገሻ ጥንተ ታሪኩ ምን ይመስላል የሚለው እንዳሰነው ብንሄድ
መልካም። እንግዲህ አሁን ጎንደር ሲነሳ ብዙ ሊቃውንት ይነሳሉ። እነዚያ ግን የጎንደር ብቻ አይደሉም። ግን እዚህ አዱ ያልተማረ የለም። እና አሁን ሊቃውንተ ጎንደር ሲባል አሁን እዚያ የተወለዱት ብቻ ማለት አይደለም። በጠቅላላው በቃ ድጓ የተማረው፣ አቋቋም ያስመሰከረው፣ ትርጓሜ የተማረው ብዙ በቃ ከዚያ በመማራቸው ሊቃውንተ ጎንደር ግን በተለያየ በሀገሪቱ ተወላጆች ናቸው። በሀገሪቱ ተሰርተው መምህራንን ይወልዳሉ። በጉባኤ ቤት እየጸነሱ ደቀ መዛሙርትን ያወጣሉ። እና አሁን ሊቃውንተ ጎንደር ሲባል የነዚህ የጎንደር የተወለደ ነው ማለት አይደለም። ወይም የጎንደር ታሪክ ሲተረክ ደግሞ የጎንደር ብቻ አይደለም፣ የሀገሪቱ ነው። ምክንያቱም መናገሻ ከተማ ስለነበረች። የአክሱምን ታሪክ ብንተርክ አሁን የአክሱም ብቻ አይደለም የሀገሪቱ ነው። ቅዱስ ላሊበላንም እንዲሁ ነው። ደብረ ከርቤንም እንዲሁ ነው። ብዙ ነው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪኳ እጅግ የላቀ ነው። ወደዚህ ብንሄድ የቁልቢን የአርባ ምንጭን ብንሄድ ከጫፍ እስከ ጫፍ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያለው ሁሉ የሁላችን ነው።
ጋምቤላ ማርያም ያለችው እና ሌላ ቦታ ያለችው በጎንደር ያለችው አንድ ናት ለኛ ቤተክርስቲያናችን እስከሆነ ድረስ። ግን ታሪካቸው በዚህ በኩል ያለው እንዲህ ተተከለ ይባላል፣ በዚያ እንዲህ ተተከለ ብለን እንናገራለን። እና እንግዲህ ብዙ ነገስታት አልፎባታል ጎንደርን፣ ብዙ ሊቃውንትም ሰማዕታት ሆነውባታል። በዘመነ ደርቡሽ እነ ወልደ አብ የሚባሉት አንገታቸውን እያስተማሩ የተሰየፉ የተቀሉ አሉ። ከዚያ በፊትም ሊቃውንት አሉ፣ አሁንም ይገኛሉ ማለት ነው። እና 44 የሚለውን እንደው አጉልተን ስናየው ግን በድርሳነ ዑራኤል ተመዝግቦ 44 በዚህ በጣና ደሴት ውስጥ 44 ደሴቶች አሉ ብሎ እናገኘዋለን። 44 ደሴቶች ቅዱስ ዑራኤል ደመ ገቦውን እንደረጨው ከሚናገረው ላይ 44 ደሴት እንደነበሩ እኔ አሁን 44ቱ አሉ ተብሎ ተመዝግቦ አልተቀመጠም። የጠፉም ሊኖሩ ይችላሉ። እንግዲህ በዘመነ ዮዲት በዘመነ ግራኝ ብዙ ስለተቃጠለ በእንደ ፈረሽ መዓል የሚባሉ ሊያቃጥለው እየሄደ ምጽሌ ፋሲለደስን መሀል ላይ ሰጥሞ ይቀራል ፈረሽ መዓል የሚባል እና እንደዚህ እንደዚህ የቀሩ አሉ። ለቤተክርስቲያን የጠፉም የተቃጠሉም አሉ። አሁን እንደገና የሚሰሩም ሊኖሩ ይችላሉ። 44 የሚለውን ለማለት ፈልጌ ነው። ከዚያ በፊት ግን ከጎንደር ፋሲለደስ በፊት አጼ ፋሲል እንግዲህ የአጼ ሱስንዮስ ልጅ ነው። እናቱ ንግስት ወልድ ሰዓላ ሞገስ ብርሃን ሞገሳ ትባላለች። የንግስና ስሟ እንግዲህ የነገስታቱ ባለቤቶች ስም አላቸው፣ ቅጽል ስም ወይም የስመ መንግስት ማለት ነው። እና ብርሃን ሞገሳ ትባላለች። ንግስቲቱ ወልድ ሰዓላ ነው የምትባል እናቱ። እና እንግዲህ ያው እንደሚታወቀው በአጼ ሱስንዮስ ሮማዊቷን ዘሊሃን እንዳገባ ነው ታሪኩ የሚነገር። ያን ጊዜ ሃይማኖትን ሁለት ባህሪ ወደሚሄለው ሲሄድ አጼ ሱስንዮስ ንግስቲቱ ወልድ ሰዓላ ልጇን ይዛ ወደ በረሃ ነው የሄደችው። ከቤተ መንግስቱ ተነስታ ወደ በረሃ ወደ አባይ ሸለቆ ወደሚገኝ ቦታ እንደሄደች ታሪኳ ይናገራል። እስከ ዛሬም ድረስ አለ ማለት እና ያንን ጊዜ የመረጠችው እንግዲህ ከንጉሱ ለማምለጥ ብቻዋን ለመቀመጥ ለጾም ለጸሎት በረሃውን በአባይ ሸለቆ ያለውን በደቡብ ጎንደር አድርጎ በእስቴ ወረዳ የሚገኘውን ቆማ ፋሲለደስ የሚባለውን አካባቢ ነው የፈለገችው የተመቻት ማለት ነው። እና በረሃ ውስጥ ነው ያለ እስካሁን። ስሙ አንጾኪያ መድኃኔ ዓለም ነው የሚባል። ሰው ግን አንጡሃ ይለዋል። እንግዲህ የገበሬው ትንሽ ቆረጥ አድርጎ ነው የሚጠራ። እንደው አንዳንድ ስሞች እንደዚያ ቆመ እጽ ማርያም የምትባለውን ቆመጥ ማርያም ይላታል ሰው። ስሟ ቆመ እጽ፣ እንጨቱ ስለቆመ ከተቆረጠ በኋላ ቆመ እጽ፣ እንጨቱ ቆመ ማለት ነው። እና ቆመ እጽ እመቤታችን አቆመችው ሲሉ ቆመ እጽ አሏል ሊቃውንት። ኋላ ምዕመኑ ገበሬው ቆመጥ ማርያም ይላታል። እና አሁን ያም አንጾኪያ መድኃኔ ዓለም ይባላል። አሁን ሰው የሚለው አንጦሃ ነው የሚለው። እና የአንጾኪያ መድኃኔ ዓለም የተባለበት ሰማዕቱ ፋሲለደስን የአንጾኪያ ስለሆነ ያን ጽላት ስላስመጣች እዚያ አንጾኪያ ደብረ አንጾኪያ ስላለችው ያ ነው የተሰየመበት። እና ከዚያ በኋላ እንግዲህ ልጇን እያስተማረች ሊቃውንቱን እያመጣች መነኮሳቱን እያሰባሰበች በጾም በጸሎት ተወስና ያን ቆማ ፋሲለደስን ብራደጅ የሚባል አሁን ብዙ የቱሪዝም ማዕከል ነው፣ እየሄደ ይጎበኘዋል። ያን ካሰረች በኋላ ያም አልሆነላትም። አሁን ያለውን ቆማ ፋሲለደስን አሰረች። ያም ቆማ የተባለው የታረደው በሬ ነው። ተነስቶ ሄዶ እየተከተሉ ሊቃውንቱም ሄደው እዚያ ላይ ሲደርስ ቆመላት። አርሳኒዮስ ይባላሉ ጻድቁ፣ አጼ ፋሲልን ፊደል ያስቆጠሩት ያስተማሩት ገና ከሕፃንነቱ ጀምሮ ማለት ነው። ከጎጃም ዲቦ ኪዳነ ምሕረት ከምትባል ነው ገድላቸው እንደሚናገረው የሄዱ እና ያንን ቆማ ፋሲለደስን ከሰራች በኋላ ርዑሰ ርዑሳን ዘመርጡለ ማርያም፣ ሊቀ ጳጳስ ዘአክሱም፣ ፓትርያርክ ዘተድባበ ማርያም፣ ሊቀ ካህናት ዘጣና ቂርቆስ እነዚህ ተጠሩ ይላል። ተጽፎ ነው የተቀመጠው እዚያ ቆማ ፋሲለደስ ላይ ማለት ነው። እና እነዚህ ተሰበሰቡና አራት መናብርት መናብርተ ጽዮን ማለት ናቸው። እነዚህ እንግዲህ መናብርት አራቱ መናብርተ ጽዮን የሚባሉት ወይም የቃል ኪዳኑ ታቦት ያረፈባቸው በእነ አቡነ ሰላማ ከብሉይ ኪዳንም የነበረው ታሪክ ነው። እነሱ መጡና ደብረ ልዕልት፣ ደብረ ቅድስት፣ ምድረ ቆማ፣ ደብረ አንጾኪያ እንተ ይእቲ ደብረ አንጾኪያ ዘልቀ በውስቴታ ዘየአምር ሕገጋቲሃ ይላል እና በውስጧ ያደገ እንዲሾም ፈቅደናል ብለው እነዚህ አራቱ መናብርት ተቀምጠው ሾሙ ይላል። ሲሾሙ ምን ሆነ? 44 ደብር ተቆጠረ ይላል። ቆማ ላይ 44 ደብር ተቆጥሮ 318 ሊቃውንት ነው የተሰበሰቡት። 318 ሊቃውንት ተሰብስበው 44ቱ ደብር ተቆጥረው አራቱ ጉባኤ አምስተኛ ድጓው ተዘርግቶ ነው ይላል።
ተሰራ፣ ተሰማራ። እዚያ በኋላ ያ ደባትሩ በዚያ በ44ቱ አድባራት ላይ እያገለግሉ ያንን መልዕልተ አድባር አድርገው ዓመት እስከ ዓመት ስብሐተ ነግህ እንዲቆም፣ ቅዳሴው ደግሞ በደናግል እንዲቀደስ፣ ዲያቆናት ደግሞ እስከ 18 ዓመት ብቻ እንዲቀድሱ ተደረገ ይላል ስርዓቱ ማለት ነው። እዚያ የቆመ እና ያን ጊዜ እንግዲህ ማን አለን ሲባል አጼ ፋሲል በልጅነቱ ነው ያለ። ይሄ ስርዓት ሲሰራ ርዑሰ ርዑሳኑ ሲመጡ፣ ሊቀ ጳጳስ ሲመጡ፣ ፓትርያርኩ እነዚህ ሁሉ ሲመጡ አጼ ፋሲል ያን ጊዜ ሳበው የሚባል መጫወቻዎች ሁሉ አሉ። የንግስቲቱ ካባዋ የወግ ዕቃዋ ጠቅላላ እዚያ ነው ያለ፣ እዚያ ነው ያለ ማለት እና ከዚያ በኋላ ለመንግስት ሲደርስ እንግዲህ ከእናቱ አይደለም፣ ትምህርት ከእናት ይጠቅማል በጣም። ኢትቅናእ ፋሲለደስ በስዕለ ቤቱ ለሉቃስ እንተ ይመጽእ ከኋላ እስመ ኮነት ቤተ መቅደስከ እንተ ወልድ ሰአላ ብሎም ባለቅኔ ተቀኝቶላታል። ፋሲለደስ ሆይ አትቅና በሉቃስ ስዕል፣ ሉቃስ ሰዓሊ ነው አይደለም? ሉቃስ ወንጌላዊ ሰዓሊ ነው፣ እንተ ሰአላ ብዕሉ የሚለው። አትቅና እስመ ኮነት ቤተ መቅደስከ እንተ ወልድ ሰአላ፣ ቤተ መቅደስህ በወልድ ሰዓላ የተሰራ እና የቆማ ፋሲለደስ አሁን ስዕል የሚያጠኑ ሰዎች ሂደው ያጠኑታል። ዓይን ያፈዛል። ምሰሶ የእምባጮ ነው የሚባለው። አጥሩ የእንቁላል ግንብ ነው። ብዙ ምስጢራት ነው ያለ የሚነገር የማይነገር እና ብዙ ታሪክ ነው እንግዲህ እዚያ ላይ ያለው። እና በልጅነቱ በሕፃንነቱ አጼ ፋሲል እዚያ ነው ትምህርቱን፣ ጥበቡን፣ ስርዓተ መንግስቱን፣ ስርዓተ ቤተክርስቲያኑን፣ ስርዓተ ሃይማኖት እነዚህን ሁሉ ተምሮ አደገ። በኋላ እንግዲህ አጼ ሱስንዮስ መጨረሻቸው አላማረምና ያው ምላሳቸው እንዳልሆነ ደዌ ደርሶባቸው ነው ያረፉ። እዚያ ወዲያ ባጭሩ ፋሲል ነገሰ ማለት ነው። ፋሲል ሲነግስ መንግስቱ ብዙ ነው። በታሪኩ ጎ ዘትርጓሜ ስሙ ዘጥንተ ፊደሉ ጎ የሚል አለ። ጎ የሚል ፊደል ባለበት ምድር ላይ ተነግሳለህ የሚለው እና ጎ ጎ ጎ የሚለውን ብዙ ቦታ እየሄደ ግንብ ገንብቶበታል። ጎኖ ብንሄድ ግንብ ጊዮርጊስ የሚባል አለ፣ እሱ የገነባው። ጎነጀር የሚባለው እንደው በቃ በብዛት ነው እና ወደ ሰባት ያህል እየሄደ ቤተ መንግስቱ አልጸናለት እያለ ጎጣ፣ ጎነጀር፣ ቦዛ እንዲህ እንዲህ የሚባሉ ቦታዎች ፊደላቸውን እየፈለገ ማለት ነው። እና የፊት ባይታውያን እንግዲህ በፊደል ነው የሚናገሩት። ምስጢሩን የሚያስቀምጡት በፊደል ነው። በፊደል ቁጥር፣ በፊደል ቀመር ያስቀምጡ ስለነበር ከዚያ በኋላ ያው ጎንደርን አገኘ። ጎንደር ማለት ጉንዳ ሀገር ነው ብለውታል። ሲያገኝ እዚያ ላይ ቤተ መንግስቱ ጸናለት። እንደውም ውሃ እንደነበረ ባህር እንደነበረ ይተረካል። መቃብረ ኖህ እንደሆነ ይተረካል። ከዚያ ላይ ጸናለት። ቀጥታ እንግዲህ በልጅነቱ የማንን ስርዓት አይቷል ማለት ነው? የእናቱን። ምን ስትሰራ በ44ቱ አድባራት ላይ ቆማ ፋሲለደስን መልዕልተ አድባር አራቱን ጉባኤያት አምስተኛ ድጎውን አድርጋ ስትተክል ስላየ ከዚያ በኋላ የ44 የሚለው ትክል ወደ ጎንደር ሄደ ማለት ነው። ስለዚህ የመጀመሪያው መሰረት የትኛው ነው ሲባል ቆማ ነው ይሄ ሁሉ ስርዓት የተሰራው እና እዚያ ሄደ። እንግዲህ 44ቱ በተለያየ ጊዜያት ነው የተተከሉ። እሱም ሂዶ ከባህረ ጥምቀቱ ፋሲለደስን ነው የተከለው። የሚገርም ነው። እና በስም ራሱ ይገናኛሉ። አሁን ጎንደር ላይ ብንሄድ እልፍ ጊዮርጊስ የሚባል እናገኛለን አይደል? ቆማም እልፍ ጊዮርጊስ አለ። እልፍ ጊዮርጊስ የሚባል ልክ እናቱ የሰራችውን እያንዳንዱን ስርዓት ሰርቶታል እዚያ ላይ ሄዶ። እና የእናት ምክር ምን ያህል እንደሚጠቅም ዛፎቹን ራሱ ወልድ ሳላ ወደ ቆማ ሲወርዱ በዙፋን ላይ ሆኖ ነው የሚወርዱት እና ቀሚሳቸውን እንትኑ ያዘው ይባላል። ቀንጠፋው የሚባል ብራደግ የሚባል እንግዲህ ቀንጠፋ የሚባል እንጨት አለ፣ እሾሃማ የሆነ እና ሲይዘው የአሽከሩ ሂዶ ቀንጠፋው ሊቆርጥ የለም የለም ቀንጠፋው እንዳትቆርጠው የኔን ቀሚስ ቁረጠው ብለው ያ ቀሚሱ ተቆረጠ። እንግዲህ ምንድነው ሲባል ይሄ ለዛፉ ምን ያህል እንግዲህ በ16ኛው መቶ ክፍለ ዘመን የነበሩ እናት ናቸው እና ምን ያህል ክብር እና እስከ ዛሬም ድረስ የንግስቲቱ ቃል ተከብሮ የአካባቢው ጫካው ደኑ ብራደግ የሚባለው በጣም ጫካ ነው። ከዚያ በኋላ ነው የ44ቱ ደብር መግቢያ ራሱ በር ነበረው፣ መግቢያ ማለት ነው። አጥሩ ሁሉ ነበረው በብረት የሚዘጋ እና ያንን ወሰደ። 44 የሚለውን ቤተ መንግስቱን ራሱ የእናቱን እዚያ የተሰራውን ቤተ መንግስት በዚያ ጥበብ ነው የተሰራ። ልክ አሁን የአፄ ፋሲለደስን ቤተ መንግስት የሚያውቅ ሰው ቆማ ፋሲለደስ ቢሄድ ያገኘዋል። በቃ ጠቅላላ ሁሉንም ያገኘዋል። ያሰራሩን፣ እንቁላሉን፣ ግንቡን፣ መወጣጫውን ምኑን ምኑን በደንብ አድርጎ ነው የሚያገኘው። እና ከዚያ 44 የሚለው እሷም ፋሲለደስን የተከለ ታቦተ ፋሲለደስን ተክላ ልጇን ደግሞ በዚሁ ነው የሰየመችው። ፋሲለደስ አለች ልጇንም ማለት ነው። እና ታቦቱ ፋሲለደስ ሰማዕቱ አንጾኪያው፣ ልጇ ደግሞ መፍቀሬ ሃይማኖት ነው የሚባለው። ሰላም ለኪ እንዘ ንሰግድ ለንግሥኪ እንግዲህ የቆሜው ቀየር ቀየር ያደርጋል ዘሩ ድጓውም ማለት ነው። እና እንዘ ንሰግድ ንብለኪ ነው አይደል በቤተልሔም የሚባል በዚህ እንዘ ንሰግድ ለንግሥኪ ማርያም እምነ ናስተበቋች የሚለውን ደግሞ ንግሥተ አድኖ ማርያም ናስተበቋች ነው የሚባል በቆማ። እንግዲህ ስብሐተ ነግሁ እስካሁን የንግስቲቱ ቃል እንደተከበረ ዓመት እስከ ዓመት አይታጎልም። የሚቀድሱትም ያው ደናግል ናቸው ማለት ነው። እና አጼ ፋሲል ባጭሩ ያን 44 ከሰራ በኋላ ያን ባሕረ ጥምቀቱን እዚያ ላይ እንዲወርድ አደረገ እና 44 የሚቆጠሩት በገጠር ሁሉ ያሉ ናቸው። አሁን ጎንደር እንጂ አሁን ዛሬ ጎንደር እኮ ብዙ ታቦታት አሉ። ከ44 በላይ ነው። ምክንያቱም ሰፍቷል። እና ከዚያም ደግሞ የሚወርድም አለ የማይወርድም አለ። ቁጥራቸው በዘመኑ የነበረው ቁጥር ከዚያ ስለነበረ ነው እንጂ ከ44 በላይ ታቦት የለም ማለት አይደለም። ብዙ ናቸው። ከዚያም በላይ ይበዛሉ። ከዚያም አስቀድመው የነበሩ አሉ። እና አሁን ወደ ቆማ ስመልስህ በቆማ ጊዜ ያ ደብሩ ሁሉ የተተከለው መቼ ነው ሲባል ከዚያ በፊት ሁሉ ነበረ። ነገር ግን በኋላ ያ ፋሲለደስ ሲተከል 44ቱ በፋሲለደስ ውስጥ ተሰርቷል፣ ተሰማርቷል ማለት ነው። በዚያ ሁሉ አዋጁ ሲታወጅ የንግስቲቱ አዋጅ የአጼ ፋሲል መፍቀሬ ሃይማኖት ዘውት መፍቀሬ ሃይማኖት እያለ መጻሕፍቱም ጽላቱም ታሪኩም ሳይቀር ለንግስትነ ወልድ ሰአላ ወለንጉስነ መፍቀሬ ሃይማኖት ፋሲለደስ እያለ ዓለም ሰገድ ነው የንግስና ስሙ። ይሄ ይነሳል ማለት ነው እንጂ አሁን ከ44 ታቦት በላይ የለም 44 ብቻ ነው የሚል አይደለም። ቁጥራቸው ግን እነዚህ ናቸው። እንግዲህ እነዚህ በጉባኤያቱ የተተከሉ አስቀድሞ እንግዲህ እሷ ያገኘችው ምንጩ የሚመስለው ከገዳሙ እንደሆነ ከደሴተ ጣና 44 ነበሩ ከዚያ ላይ እና እኒህ ናቸው ማለት እና በተለያየ ጊዜ እንግዲህ 44 ጸበል እዚያም አለ። አሁን እንደው ታሪክ እንዳናስረዝም እንጂ ጅብና አህያ የሚባል ጸበል አለ እና ያ ጅብና አህያ የሚባለው እንደዚህ ገደላማ ናት። ጅብ እንግዲህ አህያን ይፈልጋል አይደለም? አህያም ለማምለጥ ሲታገሉ እንዲህ ስትሸሸገው እንዲህ ስትለው እንዲህ ስትለው ከዚያ አንድ ካህን ይደርሳሉ ወደ ጸበሉ ሊወርዱ ሲል ከዚያ እሷም ሳይበላት እሱም ሳይበላ አልጎምጉሞ ሄደ ይባላል። እና እስከዛሬ ድረስ ጅብና አህያ ይባላል። እዚያ ስሩ ጸበል ነው፣ 44 ጸበል ነው ያለበት። ፋሬስ ይባላል ዋናው ጸበል የፋሲለደስ አፍርስ ማለት ነው ይባላል። እንግዲህ 44 ጸበል ሁሉ አለ ማለት ነው። ታቦቱ ብቻ ሳይሆን ጸበሉም አለ እንጂ አሁን በዓታን ብናይ ጎንደር በዓታ እኮ አትወርድም። እዚያው ጸበል ስላላት እዚያው ነው የሚባረክ፣ እዚሁ መካከል ሆኖ ማለት ነው። ግን ቁጥሩ እዚያው ውስጥ ነው ያለ እና ከዚያ በላይ የለም ለማለት አይደለም ነው ባጭሩ።
በጣም ጥሩ ትልቅ ታሪካዊ መልስ ነው የሰጡን። እግዚአብሔር ይስጥልን። እንግዲህ ልናጠቃልል ትንሽ ቀርቶናል። እንደ መውጫ ግን ቅድም ስለ መዝሙር ስናወራ ነበር። እንግዲህ የምንሰማቸውን የመድረክ መዝሙሮች ሁሉ እንደው ቅርንጫፍ ነው እንጂ መዝሙር አይደለም ብለውናል። ስለዚህ ማሕሌት የማይቆም ሰው መዝሙር ሰምቶ አያውቅም ማለት ነው። ስለዚህ መዝሙር ላልሰሙት ወይ አንድ መዝሙር አሰምተውልን ካልሆነ ደግሞ ወረብ አሰምተውልን ፕሮግራማችን እናጠናቀቃለን እና እንደ መውጫ እንግዲህ እርስዎ ደስ ያሉትን።
በጣም ጥሩ። እንግዲህ ዋናው መዝሙሩ የሚባለው ቅድም ለማለት እንደፈለግኩት ዋናው መዝሙር ያለው ከማሕሌቱ የሚቃኘው የድጎ መምህር የሚቃኘው ቅኝት የሚባል አለ፣ መቀባበል የሚባል አለ፣ መሪ ያለው ተመሪ ያለው ማለት ነው ባጭሩ። አንገርጋሪ የሚባል ምልጣን የሚባል አቡን የሚባል እስመ ለዓለም የሚባል ብዙ ነው ያለው በዚህ በቅዱስ ያሬድ ድርሰት። እንደው ከወዲሁ ዝም ብለን የራሳችን መዝሙር እናስመርቅ ምናምን እንላለን። እንደው ጥሩ ነው ማስመረቁ መመረቁም ጥሩ ነው። ግን ዋናው እዚያ እንደው እናቱ አባቱ እያለ ወደዚያም እንድንገባ ለማሳለፍ ለማመላከት ነው እንጂ ይሄኛውንም እየዘመርን መቆየታችን በጣም አስፈላጊ ነው፣ በቂ ነው። ግን ደግሞ ወደ ዋናው ደግሞ መምጣት እዚህ ከወዲህ ከበሩ ላይ ብቻ ሳይሆን ወደ ውስጥ መግባት የውስጥ ውስጥ መግባት ለማለት ነው። እስኪ እንግዲህ አንድ ወደዚያው አካባቢ ስል ስለቆየው ከዚያ የሚዘመረውን አንድ ልበል። ነአምን በአብ ወነአምን በወልድ ወበመንፈስ ቅዱስ። ነአምን በአብ ወነአምን በወልድ ወበመንፈስ ቅዱስ። ማርያም አፍቅሮትያ ማርያም ተወልደ ማርያም ተወልደ አፍቅሮትያ ማርያም ተወልደ ማርያም ተወልደ አፍቂሮኪያ። እንግዲህ ሰባት ምዕራፍ ነው ያለው። በመሰረቱ ጥምቀት ሰባት ምዕራፍ አለው፣ ሰባት ወረብ አለው። በየአካባቢው ይለያያል። ቤቱ ላይ ቤቱ የሚለው ግን ምዕራፍ ምዕራፍ አለው። በየምዕራፉ ጸሎት አለ፣ በየምዕራፉ ወረብ አለ፣ በየምዕራፉ ደግሞ ያ ማስረገጡ ማሸብሸቡ አለ ማለት ነው። እና ከሰባቱ እንግዲህ አንዱ በአካባቢው በዚያው በቆማ አካባቢ የሚባል ወረብ ነው ማለት ነው። ይሄ ከሰባቱ አንዱ ምዕራፍ ነአምን በአብ የመጀመሪያው ሀዲጎ ተሳ ነው። እዚያ በኋላ ሆረ ኢየሱስ፣ ሃሌሉያ መጽአ ወልድ፣ ሀዲጎ ተሳ፣ ይሄ ለዘተወልደም ቅድስት ድንግል እንግዲህ የክርስቶስን ሰው መሆን ተጠምቀ ሰማያዊ በእደ መሬታዊ ሃሌሉያ እያለ ነው። እና ኢየሱስ ክርስቶስን በደንብ አድርገን በአደባባይ የምናመሰግንበት የምንዘምርበት ዕለት ነው። አንዳንድ ጊዜም እንግዲህ የጥምቀቱ በጋብቻም ቀን ይሆናል። ያላገባ ያገባበታል። እዚያ ይተያይና ይተጫጭበታል ማለት ነው እጮኝና። በእኛ ግን በምዕመናኑ ለመንግስተ ሰማይ የምንታጭበት ነው። ለመንግስተ ሰማይ የምንታጭበት ከውሃ ዳር ሄደን ዘምረን ክርስቶስን አመስግነን በውሃ ተጠምቀን ወለደነ ዳግም የማይወን መንፈስ ቅዱስ እያልን ደጋግመን እየዘመርን ዳግመኛ ልደትን የምናከብርበት ነው። እንግዲህ በዓሉ የሰላምና የፍቅር ያድርግላችሁ ያድርግልን። ስዕሉን በተለይ እንደው አስቀድመን ስዕሉን እንሰቅልና እዚያ በኋላ ወዳድቆ ይቀራል፣ ተረጋግጦ ይቀራል። ቅዱሳት ስዕላት ደግሞ እንግዲህ በስዕሉ ላይ አካሉን ነው አይደል የምናስበው፣ የሰማዕቱን ወይም የጻድቁን ወይም የመላኩን እና ያለ አግባብ ግን መሆን የለበትም። እንደገና ብዙ ቀን እዚያ ላይ እየተረገጠ እንደገና በኋላ የማይገባ ስፍራ ላይ ይውላሉ ማለት ነው። እና በአግባቡ በሕጉ በወጉ በስርዓቱ እንድናከብር አሳስባለሁ። አመሰግናለሁ።
እግዚአብሔር ይስጥልን። የኔታ ስቱዲዮችን ድረስ መጥተው ሰፊ ማብራሪያ ስለሰጡን፣ እንደውም ማብራሪያ ሃይማኖታዊ ትምህርት ብቻ አይደለም የዛሬው ቃለ መጠይቅ ታሪክም ጭምር ነው ያስተማሩንና እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። በሌላ ጊዜ በሌላ መርሃ ግብር እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ያክብርልን።
አሜን።
ተመልካቾቻችን ከመዝገበ ጥበብ ልሳነ ወርቅ ዋሴ ጋር ስናደርግላችሁ የነበረው ቆይታ በዚህ ተጠናቋል። ሚዲያችን እስከ መጨረሻው ድረስ እየተከታተላችሁ like እና share፣ subscribe ስላደረጋችሁ እጅግ በጣም እናመሰግናለን። በሌላ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር።